በወሎ ቤተ አምሐራ ታሪክ እየተሰራ ነው። ዘመቻው ተጠናክሮ ቀጥሎ በርካታው ኃይል እየተደመሰሰና እየተማረከ ሲሆን ዘመናዊ መሳሪያዎች በፋኖ እጅ እየገቡ ነው። በጎንደርም ዲሽቃው ተማርኳል። ዝርዝር መረጃውን እናስደምጣችኋለን። ባህር ዳር ላይ ከፋኖ የተረፉት የመከላከያ አባላት በጅምላ ተረሽነው ተቀብረዋል። እንዴት እንነግራችኋለን። በመስዋዕትነት ያቆምኩትን ድርጅቴን ለማፍረስ በሚሞክር ላይ ምህረት የለኝም ሲል የአማራ ፋኖ በጎጃም አሳወቀ። በተለያዩ ቀጠናዎችም ውጊያዎች ተካሂደዋል። ክስተቱን እናቀርብላችኋለን። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። የፋኖ አደረጃጀቶች እየዘመኑ ሲሆን በሰው ኃይልና በመሳሪያ ጥንቅቅ ባለመልኩ እየተገነቡ መንግስታዊ ቁመና ይዘው ህዝብ እያስተዳደሩ ይገኛሉ። ወደዚህ ህልው ወደ መሆን የደረሱበት ዋነኛ ምክንያትም በእውቀቱና በደሙ ዋጋ ራሱን አሳልፎ የሚሰጥ ታጋይ የትግሉ ባለቤት በመሆኑ ነው። በተለይ የአማራ ፋኖ በጎጃም ምሳሌ ሊሆን የሚችል ሲሆን በአገዛዙ ዘንድም እጅግ የሚፈራና ዙፋኔን ይነጥቀኛል ብሎ የሚሰጋበት አንጋፋ ድርጅት ነው። በየትኛውም ህገወጥ አካል ላይና በአረመኔው ሰራዊት ላይ ድንገተኛና የታሰበበትን ጥቃቶች በየትኛውም ቦታ ላይ ይፈጽማል። ላለፉት ጊዜያትም ባይበገሬነት ተፈጽሟል። ይህንን ጀብዱነቱን ከቀናት በፊት ባህር ዳር ላይ በተግባር አሳይቷል። ከሰሞኑ የአማራ ፋኖ በጎጃም አካል የሆነው የጣናው መብረቅ ብርጌድ ባህር ዳር ዙሪያ በተለይም መኮድ አካባቢ ጥቃት መፈጸሟን ተከትሎ በቂ ጥበቃ አላደረጋችሁም የተባሉ 35 የጠላት ሰራዊት አባላት በመከላከያ መኮንኖች ተረሽነዋል ብለዋል ምንጮችም። ይህንን ጠንካራ ተቋም ለማፍረስ አገዛዙና ትይዩ ቡድኖች ሁሉም አማራጭ እየተጠቀሙ ሲሆን በመስዋዕትነት ያቆምኩትን ድርጅቴን ለማፍረስ በሚሞክር ላይ ምህረት የለኝም ሲል የአማራ ፋኖ በጎጃም ተናግሯል። ድርጅቱ በሰጠው መግለጫ በመስዋዕትነት የመሰረትነውን ድርጅት ለመሸርሸር መሞከር በደም የዘጋነውን በር መነቅነቅ ዋጋ ያስከፍላችኋል፣ እረፉ ብሏል። የአማራ ፋኖ በጎጃም በአማራ ሕዝብ ታሪክ ውስጥ የአብዮት ሀሳብ በግንባር ቀደምትነት ያፈለቀ፣ በመራር መሰናክል አልፎ የትጥቅ ትግል ያዋለደ፣ ሕዝብ በመቀስቀስ፣ በማደራጀት፣ በማሰልጠን፣ በማስታጠቅ በአረመኔው አገዛዝ ሰራዊት ላይ የኃይልና የፖለቲካ ብልጫ የወሰደ፣ የአማራን የመከራ ቀንበር ከህዝባችን ትከሻ ላይ ለማውረድ በግንባር ቀደምትነት ዋጋ እየከፈለ ያለ ግዙፍ ድርጅት መሆኑ የአደባባይ ሀቅ ነው ብሏል። የአማራ ፋኖ በጎጃም ይህ በመስዋዕትነት ላይ የቆመ ህዝባዊ ክብር፣ በጀግንነት የተገነባ መዋቅር፣ በበሳል አመራሮች የሚመራ ድርጅት የሚያደርገው የድል ግስጋሴ ቀን እረፍት ሌት እንቅልፍ የሚነሳቸው ጸረ አማራ ኃይሎች ትናንት በድርጅታችን የአማራ ፋኖ በጎጃም ውስጥ ሰርጎ በመግባት የማፍረስ ተልዕኳቸው አልሳካ ሲላቸው ዛሬ በኃይል ድርጅታችንን የመረበሽ ተልዕኳቸውን ለማሳካት ደፋ ቀና እያሉ ይገኛሉ ያለ ሲሆን ሆኖም በአፍራሾች ላይ በተገቢው መንገድ በቡድኖች ላይም ሆነ በግለሰቦች ላይ እርምጃ እየወሰድን እንገኛለን ብሏል። የአማራ ፋኖ በጎጃም ይህ በእንዲህ እንዳለ የተዘጋው መንገድ ከዛሬ ጀምሮ ክፍት ይሆናል ሲል ገልጿል። አገዛዙ ትላልቅ መንገዶችን በመዝጋት ኢኮኖሚያዊና ማህበራዊ እንቅስቃሴዎችን ማወክና ህዝብን እገታ ውስጥ ማስገባት ከጀመረ ሰነባብቷል። ከባህር ዳር መርጦ ለማርያም መካነ ሰላም ኮምቦልቻ የሚወስደውንና ወሎና ጎጃምን የሚያገናኘውን ብቸኛ መንገድ ከመጋቢት 6 ቀን 2017 ዓ.ም ጀምሮ እስካሁን እንደዘጋው ይገኛል ብሏል። የአማራ ፋኖ በጎጃም ከሐምሌ 10 ቀን 2017 ዓ.ም ጀምሮ ደግሞ ከባህር ዳር በሞጣ ወደ አዲስ አበባ የሚወስደውን ዋና አስፋልት መንገድ ሙሉ በሙሉ በመዝጋት ህዝብን እያሰቃየ ይገኛል። በመሆኑም አገዛዙ መንገዱን የማይከፍት ከሆነ የአጸፋ እርምጃ ለመውሰድ የምንገደድ መሆኑን ካሳወቅም በኋላ ነሐሴ 1 ቀን 2017 ዓ.ም ጀምሮ የባህር ዳር ሞጣ አዲስ አበባ መንገድ እስኪከፈት ድረስ የባህር ዳር ደብረ ማርቆስ አዲስ አበባ መንገድ ከአምቡላንስ በስተቀር ለተሽከርካሪዎች ዝግ እንዲሆን ያወጣነው መመሪያ በመፈጸም ላይ ነው። ሆኖም ከደብረ ማርቆስ ባህር ዳር መንገድ የውላ አካባቢ ጌደብ ወንዝ ላይ የነበረው ድልድይ በጎርፍ በመወሰዱ በማህበረሰቡ ላይ ከፍተኛ ኢኮኖሚያዊና ማህበራዊ ቀውስ ስላስከተለ ያወጣነው መመሪያ ላይ ማሻሻያ እንድናደርግ ከህዝቡ ጥያቄ ቀርቧል። በመሆኑም ህዝቡ አማራጭ ያገኝ ዘንድ በእኛ በኩል በሁሉም አቅጣጫ ያስቀመጥነውን የመንገድ ክልከላ መመሪያ ያነሳን መሆኑን እናሳውቃለን ብሏል ድርጅቱ። በወሎ ቤተ አምሐራ ታሪክ እየተሰራ ነው። ዘመቻው ተጠናክሮ ቀጥሎ በርካታ ኃይል እየተደመሰሰና እየተማረከ ሲሆን ዘመናዊ መሳሪያዎች በፋኖ እጅ እየገቡ ነው። ከደሴ በቅርብ ርቀት ጉጉፍቱ ቀጠና ላይ በርካታ ቁጥር ያላቸው የአድማ ብተናና የመከላከያ ሰራዊት አባላት አልቀዋል ተብሏል። የአፋብሃ ምኒልክ እዝ ልጅ ኢያሱ ኮር ስር የሚገኙት የቤተ አምሐራ ክፍለ ጦር ቃኞችና በኮሩ ስር የጎፍ ክፍለ ጦር ፋኖች በጋራ በመሆን ያለማቋረጥ በጠላት ላይ በወሰዱት እርምጃ ታላቅ ድል መቀዳጀታቸውን ኮሩ አስታውቋል። በዚህም በርካታ ቁጥር ያላቸው የአድማ ብተናና የመከላከያ ሰራዊት አባላት ሲገደሉ ከ10 በላይ ክላሽንኮቭ መሳሪያ በፋኖ እጅ መግባቱ ታውቋል። በዚህ ውጊያ የጠላት ኃይል ሙትና ቁስለኛውን ማንሳት እስኪከብደው ድረስ አከርካሪው የተሰበረ ሲሆን የተረፈው ኃይል እግሬ አውጪኝ ብሎ መፈርጠጡን ነው ከኮሩ ያገኘነው መረጃ የሚያመለክተው። በሌላ በኩል 35 የብርሃኑ ጁላ ሰራዊት ሲደመሰስ 8 የነፍስ ወከፍ መሳሪያ መማረኩም ተሰምቷል። ግዙፉ ላስታ አሳምነው ኮር ነብሮ ተወርዋሪ ኮማንዶ ተፈራ ማሞ ክፍለ ጦርና ማረጉ ተማረ ክፍለ ጦር አንድ ሻለቃዎች የተሳተፉበት ከጉርዱ በር እስከ ብልበላ ከተማ የሸፈነውን አውደ ውጊያ ላይ በርካታ የአገዛዙ ወንበር አስጠባቂ ወታደሮች ሲደመሰሱ የነፍስ ወከፍ መሳሪያዎችም ተማርከዋል። ሐምሌ 4 ቀን 2017 ዓ.ም ከጠዋቱ 2 ሰዓት ተኩል እስከ ቀኑ 9 ሰዓት ድረስ በተደረገው አውደ ውጊያ የኮሩ ነብሮ ተወርዋሪ ኮማንዶዎች ተፈራ ማሞ ክፍለ ጦር አራተኛ ሻለቃ እንዲሁም ማረጉ ተማረ ክፍለ ጦር አንደኛ ሻለቃ የተሳተፉ ሲሆን የጠላት ኃይል ሬሽን ከላሊበላ ወደ ብልበላ ከተማ ለማድረስ ሲንቀሳቀስ መንገድ ላይ በመቁረጥ ጠላትን አይቀጡ ቅጣት ቀጥተውታል። በዚህም ጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ያስተናገደ ሲሆን 35 ሲደመሰስ 42 ቁስለኛውን ይዞ ተመልሷል። በተጨማሪም 5 ጥቁር ክላሽ፣ 3 ዳይሞሊ ክላሽ እና 160 ተተኳሽ ሊማረክ ችሏል ሲል የኮሩ ህዝብ ግንኙነት ኃላፊ ፋኖ ቢሆነኝ ቢበይን መረጃውን አድርሶናል። ምስራቅ አማራ ኮር አንድ አሳምነው ክፍለ ጦር ሀራ መገንጠያ ጅቡቲ መስመር ሁለት ሻለቃ የጠላት ኃይል ላይ ከባድ ሰብአዊና ቁሳዊ ኪሳራ በማድረስ ታላቅ ድል ተጎናጽፏል። ሚኒሊክ እዝ በተመሳሳይ ሰዓት ባደረገው ማጥቃት ምስራቅ አማራ ኮር አንድ አሳምነው ክፍለ ጦር ከንጋት 11 ሰዓት እስከ ምሽት 12 ሰዓት ጅቡቲ መስመር ሀራ መገንጠያ ጀምሮ እስከ ጎብዬና ሮቢት ሐሚድ ውሃ ድረስ አራት ኮንክሪት ምሽግ በመስበር ሁለት ሻለቃ የጠላት ኃይል ሙትና ቁስለኛ እንዲሁም ምርኮኛ በማድረግ ቀሪውን በመበታተን ታላቅ ድል ተጎናጽፈዋል። አሳምነው ክፍለ ጦር በተጋድሎ 16 ክላሽ፣ 1500 የብሬን ተተኳሽ፣ 2200 የክላሽ ተተኳሽ፣ 21 የእጅ ቦምብና 10 የወገብ ትጥቅ የተማረከ ሲሆን 16 የጠላት ኃይል በመማረክ አራት ወዶ ገቦችን ደግሞ አሳምነው ክፍለ ጦርን ተቀላቅለዋል ተብሏል። በተመሳሳይ መረጃ ከ20 በላይ የአገዛዙ ሰራዊት ሲደመሰስ አምስቱ መማረካቸውን ላስታ አሳምነው ኮር ተከዜ ክፍለ ጦር ገልጿል። በኩል መስክ ቀጠና በተደረገ እልህ አስጨራሽ ትንቅንቅ በርካታ የአገዛዙ ወታደሮች ሲደመሰሱ በርካቶች ቆስሏል ነው ያለው ክፍለ ጦሩ። ሐምሌ 3 ቀን 2017 ዓ.ም እስከ ምሽቱ 5 ሰዓት ድረስ ኩል መስክ ወፍ ተራራ ላይ በተደረገ ትንቅንቅ የጠላትን ሁለት ምሽግ በመስበር 22 የአገዛዙ ወታደር ሲደመሰስ አምስቱ ሊማረክ ችሏል። በተጨማሪም አራት ጥቁር ክላሽና 1500 በላይ ተተኳሽ ሲማረክ ጠላት ከ50 በላይ የሚሆነውን ቁስለኛውን በሁለት ሲኖትራክ ጭኖ ወደ ላሊበላ ከተማ ሄዷል ተብሏል። በተያያዘ ዜናም ጠራሪ ክፍለ ጦር ከትዕግስቱ ሻለቃ የተውጣጡ ፋኖች በግዳን ወረዳ ሙጃ ከተማ ላይ የተጠና የከተማ ኦፕሬሽን ሰርተዋል። ነሐሴ 3 ቀን 2017 ዓ.ም ከምሽቱ 4 ሰዓት አካባቢ በድሮ በር አቅጣጫ በውሃ ጋኑ አድርገው እስከ ፖሊስ ጣቢያው ዘልቀው በመግባት አንድ ፖሊስና ሁለት ሚሊሻ ሲት ሰባት የቆሰለ እንዲሁም አንድ ክላሽንኮቭ ክላሽ በመማረክ በጠላት ላይ ከፍተኛ የስነ ልቦና ጫና ፈጥረው ተመልሰዋል ተብሏል። በሌላ በኩል ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ራያ ቆቦ አራዱም አዲሱ ሰፈር እና መንጀሎ አካባቢ ላይ የዙፋን ጠባቂውን ካምፕ በማውደምና በርካታ ኃይሉን በመደምሰስ ታላቅ ድል ተጎናጽፈዋል። ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር አንደኛና ሶስተኛ ሻለቃ አራዱም ከተማና መንጀሎን በመቆጣጠር ወታደራዊ ካምፑን በማውደምና በርካታ የጠላት ኃይል ሙትና ቁስለኛ በማድረግ ታላቅ ጀብዱ ሲፈጽሙ፣ ዞብላምባ ሁለተኛ ሻለቃ ከቆቦ ከተማ በቅርብ ርቀት የምትገኘውን አዲሱ ሰፈርን በመቆጣጠር ከዙፋን ጠባቂው መከላከያ ባሻገር ወዳደር አድማ ብተናውን እስከ ከፍተኛ አመራሩ እንዲሁም ሚሊሻ ላይ ከባድ ጥቃት በመፈጸም ታላቅ ጀብዱ ፈጽመዋል። ዞብላምባ አራተኛ በረኸኛው ሻለቃ አረፋ ጊዮርጊስና አካባቢውን በመቆጣጠርም የወገን ኃይል የውጊያ የበላይነቱን እንዲወስድ ጉልህና ቁልፍ ሚና ተጫውተዋል ነው የተባለው። ዞብላምባ ክፍለ ጦር በአጠቃላይ እያደረጉት ባለው ተጋድሎ በተጠቀሱት ቀጠናዎች ያለን የብልጽግና ዙፋን ጠባቂ ሰራዊት በማጽዳት ጥቁር አስፋልቱና ከተሞችን በመቆጣጠር የጠላትን ኃይል ወደ ባቡር መስመር እንዲፈረጥጥ አድርገውታል። የልጅ ኢያሱ ኮር አሃዶችን በተመሳሳይ በጋራ በፈጸሙት ተጋድሎ ጉጉፍቱ ላይ ድል ተጎናጽፈዋል። አፋብሃ ምስራቅ አማራ ቀጠና ሚኒሊክ እዝ ልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር በጋራ በደሴ ዙሪያ ወረዳ አቅራቢያ ጉጉፍቱ ከተማን አማራን ለማጥፋት ራሱን ጥምር ጦር ብሎ በሚጠራው የአብይና የጁላ ገዳይና ጨፍጫፊ ቡድን ላይ ባደረጉት ተጋድሎ በርካታ የአገዛዙ አሽከሮች የተደመሰሱ ሲሆን በርካታ ቁስለኛ ወደ ደሴ ሆስፒታል ተጭኗል። በዚሁ አውደ ውጊያ 10 ክላሽንኮቭ መሳሪያና በርካታ የዝናብ ልብስ በምርኮ የተገኘ ሲሆን የተረፈው የጠላት ኃይል ሰራዊት ሬሳ ሳያነሳ ፈርጥጧል ተብሏል። የጠላት ሰራዊትም በተፈጸመበት የተናበበ የተመሳሳይ ሰዓት ማጥቃት ከባድ ሁኔታ ውስጥ የገባ ሲሆን አስከሬንና ቁስለኛውን ሳያነሳ ተበታትኗል። የአፋብሃ ምስራቅ አማራ ቀጠና ልዩ ዘመቻ ራያ ቆቦ ሸዎች ጨፌ መንደርና ሰንደዶ በር በተባሉ ቀጠናዎች ላይም እንዲሁ ታላቅ ጀብዱ ፈጽመዋል። ምስራቅ አማራ ቀጠና በሶስት ቀጠናዎች ማለትም ራያ ቆቦ ሻዎች፣ ጨፌ መንደርና ሰንደዶ በር በተባሉ ቦታዎች ላይ በመዝጋት የሐውጃኖ ክፍለ ጦር የራያ ቆቦ ጮቢ በር ተጋድሎ የተሳካ እንዲሆን ቁልፍ ሚና ተጫውተዋል ነው የተባለው። ከዚህ ጋር ተያይዞም ተኩለሽ ከተማ መሽጎ የነበረው ጠላት ኃይል መታፈኑን ተከትሎ በጭንቅ ወጥቶ ቆቦ ከተማ ገብቷል ተብሏል። ከዚህ በተጨማሪ በልዩ ዘመቻ ራያ ቆቦ አባርጎ ጥቁር አስፋልቱን በመቆጣጠር ጠላት ወደ ጮቢ በር እየጨመረ የነበረውን በርካታ ኃይልና ሜካናይዝድ ጦር መክተው ወደ ቆቦ ከተማ በመመለስ የተሳካ ግዳጅ መፈጸማቸው ነው የተነገረው። ወደ ጎጃም ቀጠና ስናመራ ድንገተኛ ጥቃት የተከፈተበትን 75ኛ ክፍለ ጦር ለማውጣት የገባው የአብይ ሰራዊት መመታቱ ተገልጿል። የነበልባሉ ገረመ ወንዳወክ ብርጌድ ህዝብ ግንኙነት መረጃውን እንዳጋራን ወደ ቋሪት ለመግባት ጉዞ ላይ በነበረው አረመኔያዊ አገዛዝ አስጠባቂ ቡድን ላይ እርምጃ ወስዷል። ትላንት ከጠዋቱ 3 ሰዓት ተኩል ገደማ ጀምሮ ለተከታታይ 7 ሰዓት አጼ ውሃ፣ ገነት አቦና ገዶ ላይ በተደረገ ውጊያ የጠላት ኃይል ሙትና ቁስለኛ መሆኑን ብርጌዱ አሳውቋል። በአንጻሩ አልሞ ተኳሽ የፋኖ ተዋጊዎችን ፊት ለፊት መግጠም የተሳነው ይህ አረመኔ ቡድን ወደ ገነት አቦ ከተማ አከታትሎ በወረወረው 20 የሞርተር ቁምቡላ ከ20 በላይ ቤቶች ሲያፈርስ የሁለት ያልታጠቁ ሰዎች ሕይወት ቀጥፏል፣ በርካቶችን አቁስሏል። በንግድ ስራ የሚተዳደረው በሪሁን ደባልቀው ከተጎጂዎች መካከል ቁስለኛ መሆኑ ታውቋል። ያልተጠበቀ ጥቃት የደረሰበት ይህ አረመኔ ቡድን በከፍተኛ ጭንቀት ገነት አቦን አልፎ ወደ ገበዘ ማርያም ተንቀሳቅሷል። አረመኔው አገዛዝ እስከሚደመሰስ ድረስ ዘመቻው ይቀጥላል ሲልም የብርጌዱ ዘመቻ መሪ 50 አለቃ ካሳሁን ጌታነህ ገልጿል። በዚያው የአፋጎ ራስ ቢትወደድ መንገሻ አቲከም አምስተኛ ክፍለ ጦር አረንዛው ዳሞት ብርጌድ ጅጋና ሆዳንሽ ላይ ከፍተኛ ውጊያ አድርጓል። በፍኖተ ሰላም ቀጠና እስከ ሆዳንሽና ጅጋ ድረስ በሶስት ግንባሮች ውጊያ ተደርጎ የአገዛዙ ጦር ኪሳራ እንደደረሰበት ተነግሯል። በዕለተ እሁድ ጠላት ከተለያዩ አቅጣጫ ያለ የሌለ ኃይሉን በመያዝ የተንቀሳቀሰ ሲሆን በዚህም በብዛት ኃይሉን ያስቀመጠባቸውን የሆዳንሽና ጅጋ ከተማ ላይ የአረንዛው ዳሞት ብርጌድ ጠላትን አይቀጡ ቅጣት ከተውታል። በተለይም በሆዳንሽ ከተማ ላይ የሚገኘውን ጠላት በብርቱ የቀጠቀጠው ሲሆን በዚህም አስከሬን ሙሉ ለሙሉ ያላነሳባቸው ቦታዎች ነበሩ። በጅጋ ከተማ አታሃይላይንና ስታዲየም ላይ በብርቱ ተመቷል። በዚህም ድንቅ ኦፕሬሽን ከ26 በላይ ሙትና ከ18 በላይ ቁስለኛ ይዞ ጠላት ፈርጥጧል ተብሏል። በሆስፒታል ውስጥ የነበረውን ሁኔታ ያዩ እንደገለጹት ፋኖ ከአንገት በላይ የውጊያ ስፔሻሊስት ሆኖ አጠቃላይ ምቱ ጭንቅላት ጭንቅላት ነው ብለዋል። በሆዳንሽ ከተማ ላይም የአገዛዙ መረጃ የነበሩና ባንዳዎችን መያዝ ተችሏል። በዚህም አገዛዙ ባልታጠቁ ላይ ጉዳት ያደረሰ ሲሆን በጅጋ ከተማ ነዳጅ ማደያ የሚሰራ ደንበጫ በር ላይ መግደላቸው ታውቋል። እንዲሁም በሆዳንሽ ከተማ ላይ የአእምሮ በሽተኛ የሆነ ሰው በአስከፊ ሁኔታ ተደብድቧል ሲል አረንዛው ዳሞት ብርጌድ ህዝብ ግንኙነት ፍስሐ አደራው ተናግሯል። በደብረ ማርቆስና ዙሪያውም ከባለፈው የቀጠለ ውጊያ ትናንት እሁድ ሲደረግ ውሏል ተብሏል። የአማራ ፋኖ ብሔራዊ ኃይል የሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር አንድ ዲሽቃ ሞተራይዝድ የጦር መሳሪያ መማረኩ ተገልጿል። የበላይ ዘለቀ እዝ መረጃውን እንዳጋራን የዛሬ ዓመት ደባር ከተማ ሁለት ዲሽቃና አንድ ሞርተር ማርከው ጀግንነታቸውን ያስመሰከሩት የድብ ጠለም ተከዜ ክፍለ ጦር ነበልባሎች ልማደኞቹ ዛሬም ዲሽቃ በማረክ ደግመውታል ተብሏል። ድብ ጠለም ተከዜ ክፍለ ጦር ለ2 ቀናት ተከታታይ ውጊያ አድርገው የጠላትን ኃይል ሙትና ቁስለኛ አድርገው አፍርሰውታል። ከ45 በላይ የአረመኔው ኃይል ሲደመሰስ ቁጥሩ ያልተረጋገጠ ቆስሏል ተብሏል። ስድስት አስቃጥላ የዲሽቃ ተተኳሽ ጥይቶችን ጨምሮ በርካታ ወታደራዊ ቁሳቁሶችን ጠላት በመደምሰስ መማረክ ተችሏል። በርካታ የነፍስ ወከፍ የጦር መሳሪያም ከምርኮኛ የብርሃኑ ጁላ ጦር ትከሻ በክንዳችን ማርከነዋል ሲል አርበኛ ዮሐንስ ንጉሱ ሙጨ መረጃውን አጋርቶናል። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ለተከታታይ ወራት ያሰለጠናቸውን የሕክምና ባለሙያዎች አስመረቀ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ የአጼ ይኩኖ አምላክና 7 ለ7 ክፍለ ጦሮች ለወራት በሕክምና ሙያ ያሰለጠኗቸውን የጤና ባለሙያዎች አስመርቀዋል። ስልጠናውን በፕሮፌሰር አስራት ወልደየስ የጤና ተቋም ለወራት ሲሰጥ ከቆየ በኋላ የአፋብኃ ሴንትራል ኮማንድ አባልና የደቡብ አማራ ቀጠና የአሳምነው እዝ ዋና መሪ አርበኛ ኢንጂነር ደሳለኝ ሲያስብ ሸዋ፣ ምክትል መሪ አርበኛ ኢሳያስ ደመቀና ምክትል የፖለቲካ መምሪያ ኃላፊ አርበኛ ኤፍሬም ባዩ በተገኙበት ምርቃቱ ተካሂዷል ተብሏል። ስልጠናውን የሰጡት የአፋብኃ ደቡብ አማራ ቀጠና አሳምነው እዝ የሕክምና ቡድን አባል እንዲሁም በኤፍራታና ግድም ቀጠና የሚንቀሳቀሰው የአጼ ይኩኖ አምላክና የ7 ለ7 ክፍለ ጦር የሕክምና ቡድን መሪ አርበኛ ሐኪም ፍቅረ ማርያም ታየ እንደተናገረው ስልጠናው በመጀመሪያ ደረጃ የሕክምና አሰጣጥና በመደበኛ ደረጃ በጤና ጣቢያ የሚሰጥ ማንኛውም የሕክምና አገልግሎት እንዲሰጡ የሚያስችልን ስልጠና የወሰዱ ናቸው ብሏል። አያይዘውም አሰልጣኙ ተመራቂ የሕክምና ባለሙያዎች በተመደቡበት በማንኛውም ቀጠና ኃላፊነት ተቀብለው የሕክምና አገልግሎት ለመስጠት ቃለ መሐላ የፈጸሙ ናቸው ሲሉ ተናግረዋል ሲል እዙ አሳውቋል። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያ ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።